አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ ብርሃኔ ኢየሱስ።
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ደህና ናችሁ? ዛሬ እግዚአብሔርን ቃል አብረን የምንመለከተው ከማርቆስ ወንጌል ምዕራፍ 8 ከቁጥር 34 ጀምሮ እስከ 38 ያለው ይሆናል። እግዚአብሔር አምላክ ዛሬም ደግሞ በዚህ በእግዚአብሔር ቃል ክፍል ውስጥ ለእኔና ለእናንተ የሚጠቅመንን ከጌታችን ከኢየሱስ ክርስቶስ ጋር ባለን የሕይወት ግንኙነት በዚህ ዓለም እስካለን ድረስ የሚረዳንን የጸጋ ቃል እግዚአብሔር እንዲሰጠን እንጸልያለን። ቃሉ እንደዚህ ይላል፣ አስቀድሜ ያነበዋለሁ። ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ሰው ስለ ነፍሱ ቤዛ ምን ይሰጣል? በዚህም በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእሱ ያፍርበታል። እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር አባታችን ሆይ፣ እውነተኛ አስተማሪ አንተ ነህ። ስለዚህ አቤቱ ይህንን ቃል ለእኔም ለወገኖችም ገልጠህ አስተምረን። ጌታ እግዚአብሔር ቃልህ ይገስጻል፣ ይመክራል፣ ጸጋንን፣ ኃይልን፣ በረከትና ሕይወትን ይሰጣል። ስለዚህ አቤቱ በዚህ ቃል ለእኔና ለወገኖቼ ልንቀበል ያለው በረከት ሁሉ አይከልከልብን። ቅዱሱ መንፈስህም ያስተምረን። ስለ ስምህ ስትል አሜን። ይህንን ክፍል የሰጠሁት ርዕስ የጌታ የኢየሱስ ክርስቶስ ደቀ መዝሙር መሆን የሚያስከፍለው ዋጋ አለ የሚል ነው። የጌታችን የኢየሱስ ክርስቶስ ተከታይ መሆን፣ የጌታችን የኢየሱስ ክርስቶስ ደቀ መዝሙር መሆን ዋጋ ያስከፍላል። ብዙ ሰዎች ጌታችን ኢየሱስ ክርስቶስን ይከተሉት ነበር። በቀንና በሌሊት ወደ እሱ ይመጡ ነበር። ከቅርብም ከሩቅም ታላላቆችም ታናናሾችም ወደ ጌታችን ወደ ኢየሱስ ክርስቶስ ይመጡ ነበር። እንደውም ሰዎች ከመብዛታቸው የተነሳ ጌታችን ኢየሱስ ክርስቶስ እረፍት እንኳ ማግኘት እስኪሳነው ድረስ፣ መብላት እስከሚያቅተው ድረስ ብዙ ሰዎች ወደ እሱ ይሰበሰቡ ነበር እና እሱንም ደግሞ ይከተሉት ነበር። ነገር ግን የሚገርመው ነገር ጌታችን ኢየሱስ ክርስቶስ እንደዚህ ሰዎች ፈልገው ይምጡ እንጂ ይከተሉት እንጂ ጌታ ኢየሱስ ክርስቶስን መከተል ምን እንደሚያስከፍል አያውቁም ነበር። ወደ ጌታችን ወደ ኢየሱስ ክርስቶስ የሳባቸው እሱ ፈውስን ይሰጥ ስለነበር፣ የታመሙትን ሰዎች፣ በደዌ ይሰቃዩ የነበሩትን፣ በአጋንንት ኃይል ተይዞ የነበሩትን ክርስቶስ ኢየሱስ ካሉበት ስቃይ፣ ካሉበት ፈተናና ችግር በላይ ስለሚያደርጋቸው፣ ከአጋንንት ስለሚያላቅቃቸው ጌታ ክርስቶስን ይፈልጉት ነበር። አንዳንዶቹ ለምጻሞች በክርስቶስ ኢየሱስ ይነጹ ስለነበር፣ ሕመምተኞች በክርስቶስ ኢየሱስ ይፈወሱ ስለነበር፣ ይሄ አዲስ ባለ መድኃኒተኛ ወይም ደግሞ ዶክተር አድርገው፣ መድኃኒት የሚሰጥ አድርገው ክርስቶስ ኢየሱስን ስለተመለከቱ ከቅርብም ከሩቅም ወደ ኢየሱስ ይመጡ ነበር። ነገር ግን ክርስቶስ ኢየሱስን የእውነት መከተል ምን እንደሚያስከፍል አያውቁም ነበር። ነገር ግን የእግዚአብሔር ቃል በተለይ በዚህ ክፍል ላይ እንደምንመለከተው ጌታችን ኢየሱስ ክርስቶስን መከተል የሚጠይቀው ነገር አለ። እኔና እናንተም ብንሆን ወገኖች ጌታችን ኢየሱስ ክርስቶስን ለምንድን ነው የምንከተለው? ለምንድን ነው የምናምነው? ለመሆኑ እሱን መከተል ክርስቶስ ኢየሱስን አምነን እሱን እንከተላለን በምንልበት ጊዜ እኔና እናንተን የሚያስከፍለን ክፍያ አለ፣ ዋጋ አለ ወይ? ወይስ እንደዚሁ ዝም ብሎ እንደፈለገን እየሆንን ክርስቶስ ኢየሱስን እንከተላለን ማለት እንችላለን ወይ? ይሄ የእግዚአብሔር ቃል ለእኔና ለእናንተ የሚያስተምረን ብዙ ቁም ነገሮች አሉት። እና ጌታችን ኢየሱስ ክርስቶስ በቅርብ ከእሱ ጋር ለነበሩት ደቀ መዛሙርት እንደገናም ደግሞ ሕዝቡንም ወደ እሱ ጠርቶ ነው የሚለው። ቁጥር 34 ላይ ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው። ይሄ ትምህርት ወይም ደግሞ ይሄ እውነት ለ12ቱ ሐዋርያቶች ብቻ ሳይሆን ነገር ግን ከሱ ጋር ሊሆን ለሚወድ ማንኛውም ሰው በየትኛውም ዘመን ወንድ ይሁን ሴት፣ ትልቅ ይሁን ትንሽ፣ ክርስቶስ ኢየሱስን አምኜ እከተላለሁ የሚል ሰው ሊያስተውለው፣ ሊቀበለው፣ ሊኖርበት የሚገባ እውነት ነው ክርስቶስ ኢየሱስ የሚናገረው። ለዚህ ነው ሕዝቡንም ከደቀ መዛሙርት ጋር ጠርቶ እንዲህ አላቸው። ይህንን የሚናገረው ክርስቶስ ኢየሱስ ነው። እኔን መከተል ትፈልጋላችሁ? ከኔ ጋር መሆን ትፈልጋላችሁ? እኔን እንግዲያስ መከተል የምትፈልጉ ከሆነ ይሄ ነው ዋጋ፣ እንዲህ ማድረግ ይገባችኋል ብሎ አንድ ሁለት ሶስት ጌታ ክርስቶስ ለደቀ መዛሙርቱና ለሕዝቡ እውነቱን ሲገልጽላቸው ደቀ መዝሙር መሆን ክርስቶስ ኢየሱስን መከተል የሚያስከፍለውን ዋጋ ክርስቶስ ኢየሱስ ገልጦ ሲናገር እንመለከታለን። አዎ ብዙዎቻችን ኢየሱስ ክርስቶስ የሚሰጠውን ነገር መቀበል ደስ ይለናል። ጸጋውን መቀበል ደስ ይለናል። ፈውሱን መቀበል ደስ ይለናል። ብዙ መልካም የሆነ ስጦታዎች አሉት፣ በረከቶች አሉት። የእሱን በረከት ሁሉ ማግኘት ሁላችንም ደስ ይለናል። ነገር ግን ክርስቶስ ኢየሱስን መከተል የሚያስከፍለውን ዋጋ ብዙዎቻችን ማወቅም አንፈልግም። እንደገናም ደግሞ ያንን ዋጋ መክፈልም ደግሞ አንፈልግም። ነገር ግን ክርስቶስ ኢየሱስን መከተል የምንወድ ከሆነ በእውነትም ክርስቶስ ኢየሱስን መከተል የእሱ ደቀ መዝሙር መሆን የሚያስከፍለው ዋጋ አለ። ምንድን ነው በዚህ ክፍል ላይ ክርስቶስ ኢየሱስ የሚለው? ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር። ተመልከቱ፣ ጌታችን ኢየሱስ ክርስቶስ የእሱ ተከታይ ሊሆን የሚወድ ሰው በክርስቶስ ኢየሱስ ኃይልና ጉልበት ተስቦ በግዳጅ አይደለም፣ በግል ፈቃድ ላይ የተመሰረተ ነው። ሰው ወዶ ነው ክርስቶስ ኢየሱስን የሚከተለው። አንድ ሰው ክርስቶስ ኢየሱስን ሳይፈልግ፣ ክርስቶስ ኢየሱስን ሳያምንበት፣ በክርስቶስ ኢየሱስ ትምህርት፣ በክርስቶስ ኢየሱስ የሕይወት principle እንደ እግዚአብሔር ቃል የሆነውን ነገር ይሄ ለኔ ይስማማል፣ ትክክል ነው ብሎ ሳይል አንድ ሰው እንደዚሁ ተገዶ ክርስቶስ ኢየሱስን መከተል አይችልም። ስለዚህ ክርስቶስ መጀመሪያ ሲጀምር በኋላ ሊመጣ የሚወድ ቢኖር ይላል። ክርስቶስ ኢየሱስን የሚከተሉ ሰዎች ወደው ነው የሚከተሉት። ወደን ነው ክርስቶስ ኢየሱስን የምንከተለው። እሱን የማንወድ ከሆነ፣ እሱን የማንፈልግ ከሆነ፣ እሱን የሕይወታችን ራስ ለማድረግ የማንፈልግ ከሆነ፣ እሱ የሚሰጠውን ትምህርት ለመቀበል ፈቃደኛ ካልሆን ኢየሱስን መከተል አልችልም። ኢየሱስን እወዳለሁ ግን ትምህርቱን አልቀበልም ማለት አይቻልም። ሁሉንም መቀበል ወይም ሁሉንም መተው ነው ያለብን። እና ክርስቶስ ኢየሱስ ግን ከመጀመሪያው እኔን መከተል የሚወድ ቢኖር፣ ይሄ የግል ፈቃድን ይጠይቃል። አንድ ሰው አንድ ነገር ደግሞ ለማመን መጀመሪያ ማወቅ አለበት። የሆነ ነገር እውቀት ሳይኖር እንደው ዝም ብሎ ተከታይ ሊሆን አይችልም። ያንን ያወቀውን እውነት ደግሞ ትክክል ነው ብሎ እሱ መቀበል አለበት። ያን የተቀበለው ደግሞ መኖር መጀመር አለበት። ይሄ ነው እምነት ማለት። እንደው ዝም ብሎ ልክ ነው አምንበታለሁ ብሎ በአፍ መናገር ሳይሆን ያን የእግዚአብሔር ቃል እውነት ተቀብሎ እውነተኝነቱን በልቡ አምኖ ያን ያመነውን እውነት ደግሞ በሕይወቱ ለመለማመድ ፈቃደኛ ሆኖ ዋጋም ቢያስከፍለው እንኳን ዋጋውን ለመክፈል ፈቃደኛ ሲሆን ነው አንድ ሰው። ስለዚህ ይህን ነው ክርስቶስ ኢየሱስ የሚለው በኋላ ሊመጣ የሚወድ ቢኖር። ታስታውሳላችሁ የእግዚአብሔርን ሕዝብ እግዚአብሔር በሙሴ መሪነት ከግብፅ ነፃ ካወጣቸው በኋላ ከክፉ ከፈርዖን ግዛት፣ ከባርነት፣ ከጭቆና፣ ከለቅሶ፣ ከሮሮ ካወጣቸው በኋላ በዘጸአት ምዕራፍ 19 ላይ ሄደን ብንመለከት ምን ይላል እግዚአብሔር በሙሴ በኩል? ሂድ ለእስራኤል ልጆች እንደዚህ በልና ንገራቸው አለ። አይታችኋል እንዴት በንስር ክንፍ እንደተሸከምኳችሁ፣ እንዴት ነፃ እንዳወጣችሁ። እኔ አባቶቻችሁ የአብርሃም የይስሐቅ ያዕቆብ አምላክ ነኝ። እኔ አምላካችሁ ልሆን እወዳለሁ። እኔ መሪያችሁ ልሆን እወዳለሁ። እኔ ልባርካችሁ እወዳለሁ። የተስፋይቱን ምድር ልሰጣችሁ ፈቃዴ ነው። ግን እናንተስ እናንተስ እኔ አምላካችሁ እንድሆን፣ እኔ መሪያችሁ እንድሆን፣ እኔ የምለውን ፈቃድ ልትፈጽሙ ትፈልጋላችሁ ወይ? ይህንን ንገራቸው ብሎ እግዚአብሔር በሙሴ በኩል ለእስራኤል ይህን ጥያቄ ሲያመጣ እንመለከታለን። ምክንያቱም እግዚአብሔር ጉልበት ስላለው ብቻ፣ አምላክ ስለሆነ ብቻ፣ የፈለገውን ለማድረግ የማድረግ አቅም ስላለው ሰዎች አንገታቸውን ሰብሮ ልባቸውን ጨፍልቆ እሱ የሚፈልገውን ነገር አያስደርጋቸውም። በሰው ፈቃድ ላይ ነው እግዚአብሔር የሚሰራው። ሰው ካልፈቀደ በስተቀር እግዚአብሔር ሰውን አስገድዶ የእሱ ተከታይ ወይም የእሱ አማኝ ማድረግ አይፈልግም። አዎ እግዚአብሔር ነው እስራኤልን ከግብፅ ያወጣው። አዎ እግዚአብሔር ነው በፈርዖን ፊት ስለ እስራኤል የተከራከረው። ታላላቅ የሆኑ ድንቅና ተአምራቶችን የሚያደረገው ታላቁ አምላክ እግዚአብሔር ነው። ሆኖም ግን ይህንን አድርጌያለሁና እናንተ የኔ ሕዝብ መሆን አለባችሁ፣ ከአሁን በኋላ እኔ እንደፈለጉ አደርጋችኋለሁ ብሎ እግዚአብሔር በግድ ሕዝቡን ሕዝቡ ሲያደርግ አንመለከትም። ትፈልጋላችሁ ሆይ? ዛሬም ቢሆን ይኸው ነው። ክርስትና ከሌላው እምነት፣ ብዙዎች እምነቶች አሉ፣ እውነቱን ለመናገር ሰዎችን ላይ ጫና የሚፈጥሩ፣ እንዲህ ካላደረግ እንደዚህ ትሆናለህ ብለው ሰዎችን በግድ የነሱ እምነት ተከታይ ለማድረግ ብዙ የሚሞክሩ የሃይማኖት አይነቶች አሉ። ነገር ግን ወደ ክርስትና በምንመጣበት ጊዜ፣ ወደ እግዚአብሔር አምላካችን በምንመጣበት ጊዜ እግዚአብሔር የነጻነት አምላክ ነው። አዎ እሱን እምቢ ማለት consequence አለው፣ ውጤት አለው። እግዚአብሔርን ሰው እምቢ ብሎ ሲሄድ እግዚአብሔር የበረከት ምንጭ የሆነውን የሕይወት ምንጭ የሆነውን እግዚአብሔርን ትቶ ስለሚሄድ ከበረከት ውጭ ይሆናል፣ ከእግዚአብሔር ጸጋ ውጭ ይሆናል። ግን እግዚአብሔር ሰውን አያስገድድም። እግዚአብሔር የግድ አይልም። ሁልጊዜ በፈቃድ ላይ ነው። ስለዚህ ወደ እግዚአብሔር ሕዝብ ሙሴ መጥቶ አምላካችሁ እግዚአብሔር የሚለው ይሄ ነው። አምላካችሁ ልሆን እወዳለሁ፣ ልመራችሁ እወዳለሁ፣ ልባርካችሁ እወዳለሁ፣ መንገዱን ልመራችሁ እወዳለሁ፣ የተስፋይቱን ምድር ልሰጣችሁ እወዳለሁ። እናንተስ ምን ትፈልጋላችሁ? ፈቃዳችሁ ነው ወይ ብሎ ጠየቃቸው። በዛን ጊዜ እስራኤል በአንድ ድምፅ አዎ አንተ አምላካችን ነህ፣ የምትለውን ሁሉ እንሰማለን፣ እንደ ቃልህም ደግሞ እንሄዳለን ብለው ተስማምተው ከእግዚአብሔር ጋር ቃል ኪዳን ገብተው ልክ እግዚአብሔር ከአብርሃም ጋር ከይስሐቅ ጋር ከያዕቆብ ጋር ሲነጋገር እንደነበረው ከነሱ ጋርም ደግሞ እግዚአብሔር ቃል ኪዳን ገብቶ ሕዝቡን ሲመራ እንመለከታለን። ግን የእስራኤል ሕዝብ እግዚአብሔር እንደፈለገው እስራኤላውያን ሲሄዱ እናያለን በእግዚአብሔር ቃል? በፍጹም ሰዎች ቃላቸውን ሁልጊዜ አይጠብቁ። እግዚአብሔር የሚሰጠውን በረከት አሁን እንወዳለን። የእግዚአብሔርን ጥበቃ እንወዳለን። የእግዚአብሔርን ብዙ መልካም ነገር በሕይወታችን ማየት እንፈልጋለን። ግን እግዚአብሔር የሚፈልገው ማድረግ ግን እኛ ሰዎች ብዙ ጊዜ አንወደውም። እንዲሁ ዝም ብለን እኛ እንደፈለግን እየኖርን ግን እግዚአብሔር እንደዚሁ ደግሞ እንዲባርከን ነው የምንፈልገው። በተለይ አሁን ክርስቶስ ኢየሱስ በአዲስ ኪዳን የእሱ ተከታዮች ሊሆኑ የሚወዱ ማንኛቸውም ሰዎች እሱን መከተል የሚያስከፍለውን ዋጋ ከመጀመሪያ አስቀምጦ ነው ሰዎችን የጠራው የሚጠራው። ዛሬም ለእኔና ለእናንተ እውነቱ ይሄ ነው አለ ክርስቶስ ኢየሱስ። በኋላዬ ሊመጣ የሚወድ ቢኖር፣ ክርስቶስ ኢየሱስን ለመከተል የምትፈልግ ከሆነ ነው፣ የምትፈልጊ ከሆነ ነው። ካልሆነ ሌላ ጉዳይ። ይሄ አንተን አይመለከትም፣ አንቺን አይመለከትም፣ እኔ የማልፈልግ ከሆነ እኔን አይመለከትም። ግን ክርስቶስ ኢየሱስን የምከተል ከሆነ፣ ክርስቶስ ኢየሱስን ተከትዬ የእሱ ተማሪ የእሱ ደቀ መዝሙር መሆን የምፈልግ ከሆነ አሁን እኔን የሚጠይቀኝ ነገር አለ። ምንድን ነው የሚለው ክርስቶስ ኢየሱስ? የመጀመሪያው አንድ ደቀ መዝሙር ክርስቶስ ኢየሱስን በሚከተልበት ጊዜ የሚከፍለው ክፍያ ምንድን ነው? ክርስቶስ ኢየሱስ አለ፣ ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ። መጀመሪያው ጌታ ክርስቶስን መከተል በፈቃድ ላይ የተመሰረተ ሆኖ እኔና እናንተ ራሳችንን መካድ አለብን። ሰው ራሱን ካልካደ በስተቀር የክርስቶስ ኢየሱስ ደቀ መዝሙር ሊሆን ከቶ አይችልም። ወገኖቼ እኛ በራሳችን በሰውነታችን እንደምናውቀው፣ በዚህ በዓለም ኑሮ እንደምናውቀው ሰው ስለ ራሱ ብሎ ብዙ ነገር ያደርጋል። ስለ ራሱ ይሰርቃል፣ ስለ ራሱ ይዋሻል። ትምህርት ቤት ቢሄድ ስለ ራሱ ነው፣ ቢማር ስለ ራሱ ነው፣ ቢሰራ ስለ ራሱ ነው። ሁሉ ነገር የሚያደርገው ሰው ስለ ራሱ ነው።
ስለ ራሱ ብሎ የማይደረግ ነገር ሁሉ እንኳን ሰው ያደርጋል። አሁን ግን ክርስቶስ ኢየሱስ የሚለው መጀመሪያ የኔ ደቀ መዝሙር መሆን ትፈልጋለህ? መጀመሪያ የኔ ደቀ መዝሙር መሆን ትፈልጊያለሽ? እሱን የምትፈልግ ከሆነ፣ እሱን የምትፈልጊ ከሆነ እንግዲያስ ራስህን ካድ፣ ራስሽን ካጅ ነው የሚለው። ወገኖቼ ብዙ ጊዜ እኛ ሰዎች ስለ ራሳችን ብዙ እንጋደላለን። አሁን ግን ክርስቶስ ኢየሱስ ዓለም ከምታስተምረው ውጭ አንተነትህን ራስህን ለኔ ስጥና እኔን አንደኛ አድርግና ከዚያ በኋላ የኔን ጉዳይ አንደኛ ስታደርግ፣ እኔን አንደኛ ስታደርግ ሌላውን እኔ እሰራዋለሁ ነው የሚለው ክርስቶስ ኢየሱስ። የክርስቶስ ኢየሱስ ደቀ መዝሙር መሆን ራስን ለክርስቶስ መጣል ነው። ራስን ለእግዚአብሔር መጣል ነው። ስለ ራሳችን ጠበቃ ልንሆን፣ ስለ ራሳችን ልንከራከር፣ ስለ ራሳችን ልንወጣና ልንወርድ ሳይሆን ራሳችንን ለእግዚአብሔር አሳልፈን ሰጠን ጌታችን እሱ አድርገን ከዚያ በኋላ የእሱን ፈቃድ ለማድረግ ራሳችን 100% መስጠት ማለት ነው። ራስን መካድ ስንል እዚህ ላይ ቃሉ እንደሚናገር ራሱን ይካድ ሲል ጌታችን ኢየሱስ ክርስቶስ ይህ ዝም ብሎ በቃ አንዳንድ ጊዜ ሰዎች በቃ ራሳቸውን ይጥላሉ። አለባበሳቸው በቃ ቁሽሽ ብሎ ልብሳቸው ተቀዳዶ ስራ አይሰሩም። በቃ መንገድ ላይ ቁጭ ብለው እነሱ ይሁን ማለት አይደለም ወገኖቼ። ስራ ፈት ሆነህ ልብስ ተቀዳዶ የሆነ ቦታ ራስህን ጥለህ በቃ ኑር ማለቱ አይደለም። ክርስቶስ ኢየሱስ ደቀ መዛሙርትን ጌታ ኢየሱስ በሚጠራበት ጊዜ የመንግስቱ ስራ እንዲሰሩ፣ ብዙዎች ከጨለማ ወደ ብርሃን እንዲመጡ፣ ከሰይጣን ግዛት ወደ እግዚአብሔር ግዛት እንዲሸጋገሩ፣ ከሞት ወደ ሕይወት እንዲመጡ አሁን ኃላፊነት ሊሰጣቸው ነው። ለደቀ መዛሙርት ትልቅ ስራ አለባቸው። Idle ሆነው ዝም ብለው መሬት ላይ ተቀምጠው በድህነት ወይም ደግሞ በምስኪንነት በቃ በሰፈር ውስጥ በቃ ራሳቸውን ጥሎ እንዲቀመጡ የሚል ሐሳብ አይደለም። ሐሳቡ ግን ራሳችንን ለሱ እንድንሰጥ፣ የራሳችን ambition፣ የራሳችንን ምኞት፣ የራሳችንን ፍላጎት ለእግዚአብሔር ትተን ማለት ነው። በዚያን ጊዜ ጌታ ኢየሱስ ክርስቶስ የሚለውን ብቻ አሚን ብለን፣ እግዚአብሔር የሚለውን አሚን ብለን ከጌታ ጋር አብሮ ለመኖር ማለት ነው። የጌታን ስራ ለመስራት ማለት ነው። ስለዚህ ራሳችንን መካድ እንወዳለን ወገኖች። ብዙ የሚያስቸግረን እሱ ነው። ብዙ ጊዜ ከሰው ጋር ብንጣላ ስለ ራሳችን ነው። እንዲህም እንዲያም ብናደርግ ስለ ራሳችን ነው። ጌታ ደግሞ የሚፈልገው እኛን ነው፣ ራሳችንን ነው። ገንዘባችንንም አይደለም፣ ቤታችንንም አይደለም። ብዙዎች የሚመስላቸው በቃ የሆነ ገንዘብ ጣል አድርገው ቤተክርስቲያን ስለሄዱ ለጌታ ራሳቸውን የሰጡ ይመስላቸዋል። አንዳንዶቹ በቃ ስለዘመሩ ራሳቸውን ለእግዚአብሔር የሰጡ ይመስላቸዋል። ወይ ደግሞ እንደኔ እንደዚሁ ስለሰበኩ ነው። የኔም ስብከትም አይደለም፣ ያንተንም ዝማሬ አይደለም፣ ሌላም ሌላም ስጦታ ራሳችንን ነው የሚፈልገው ጌታ። ራሳችንን፣ እኛነታችንን ነው። እኛነታችን ካገኘ በኋላ የኛ የሆነ ሁሉ የእሱ ይሆናል። ያ ማለት እኛ ራሳችንን ስንክድ ማለት ለእሱ አሳልፈን 100% በምንሰጥበት ጊዜ የእሱ ዕቃ እንሆናለን። የራሳችን ዕቃ ወይም የዓለም ዕቃ ወይም የሰዎች ዕቃ ወይም በየጊዜ የተለያየ ነገር ይመጣል በዓለም ላይ እና የተለያየ ፍልስፍና ትምህርት የእሱ ዕቃ ሳንሆን ራሳችን ለእሱ መስጠት ማለት ነው። ስለዚህ ክርስቶስ ኢየሱስ መከተል አንዱ የሚጠይቀው ራስን መካድ ነው። ጌታ ይህንን ጸጋ ያብዛልን። በሁለተኛ ደረጃ ክርስቶስ ኢየሱስን መከተል የሚጠይቀው ወይም የሚያስከፍለው ክፍያ ምን ይላል? በዚሁ ክፍል ላይ ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። አሁን ክርስቶስ ኢየሱስን መከተል አንዱ የሚጠይቀው እኔና እናንተን መስቀል እንድንሸከም ነው። አዎ ለደቀ መዛሙርት የተሰጠ ብዙ ተስፋ አለ። የክርስቶስ ኢየሱስ ተከታይ መሆን፣ የእግዚአብሔር ልጅ መሆን እኔና እናንተ የሚሰጠን እጅግ ቁጥር የሌለው በረከት አለ። በመጀመሪያ ደረጃ የእግዚአብሔር ልጆች እንሆናለን። የንጉሱ የእግዚአብሔር ሰማይና ምድር የእሱ የሆነ የእግዚአብሔር ልጆች መሆን አለ በክርስቶስ ኢየሱስ። ከዚህ የሚበልጥ ትልቅ ነገር የለም። በምድር ላይ አለ የሚባል ስልጣን አያክለውም። በምድር ላይ አለ የሚባል የትኛውም ነገር የማይስተካከለውን የእግዚአብሔር ልጅነት ስልጣን እናገኛለን። ኃጢአታችን ከኛ ለዘላለም ይወገዳል። ጠላት ዲያብሎስ አይገዛንም። ገዣችን ራሱ እግዚአብሔር ይሆናል።
ኩነኔ በእኛ ላይ አይሆንም። በክርስቶስ ኢየሱስ ስላሉ አሁን ኩነኔ የለባቸውም ይላል። ከኩነኔ ነፃ እንሆናለን። ፍርድ አይኖርብንም። ምክንያቱም ስለኛ ክርስቶስ ኢየሱስ በመስቀል ላይ ስለተሰቀለ፣ ፍርዳችንን ስለወሰደ አሁን በእኛ ላይ ፍርድ የለም፣ ኩነኔ የለም። ዲያብሎስ በእኛ ላይ ስልጣን የለውም። ባለስልጣኑ እግዚአብሔር ነው። አሁን በእኛ ቅዱሱ የእግዚአብሔር መንፈስ ይኖራል የክርስቶስ ኢየሱስ ልጆች ስንሆን። እንደገና ደግሞ የዘላለም ሕይወት፣ የዘላለም ተስፋ፣ ከእግዚአብሔር ጋር ለዘላለም መኖር፣ ይሄ ሁሉ ትልቅ በረከት አለ። በቃል የማይገለጽ በረከት አለ። ግን አለ ክርስቶስ ኢየሱስ፣ ይሄ ብቻ አይደለም። በዚህ ዓለም ስንኖር፣ በዚህ ዓለም በምንኖርበት ግን መስቀል መሸከምንም ያጠቃልላል። ብዙ ጊዜ አሁን አሁን በቤተ ክርስቲያን ብዙ የሚሰበከው ክርስቲያን መሆን፣ የክርስቶስ ኢየሱስ ልጅ መሆን፣ በክርስቶስ ኢየሱስ እግዚአብሔር ማመን እንዴት አድርጎ በምድር ላይ ስኬታማ እንደሚያደርግ፣ ባለጸጋ እንደሚያደርግ፣ ከበሽታ በቃ ፈውስ እንደሚያመጣ ብዙ ነገር ነው የሚሰበከው። ይሄ ግማሽ እውነት ነው ወገኖች፣ ሙሉ እውነት አይደለም። ሙሉ እውነት አይደለም። እንደውም የእግዚአብሔር ቃል በእውነት ለመናገር በመዝሙር 73 ላይ ብትመለከቱ ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው ይላል። አዎ፣ እግዚአብሔር ለልጆቹ ቸር ነው። ያ መዝሙረኛው አሳፍ ግን ምን ይላል መሰላችሁ? እኔ ግን ይላል አረማመዴ ሊወድቅ በቃ ትንሽ፣ በቃ ትንሽ ነው የቀረኝ። ለምን ይላል እዛ ላይ ራሱ መልሶ ሲሰጥ የኃጢአተኞችን፣ የአመፀኞችን፣ እግዚአብሔር የማይፈሩ ሰዎችን ብልጽግና አይቼ በቃ ምንም አልቀረኝም፣ ልወድቅ ምንም አልቀረኝም። እኔ እግዚአብሔርን እየፈራሁ በችግር ውስጥ ሳል እነሱ ግን እጅግ በለጸጉ ይላል። እንደውም አልታመሙም፣ ጤነኞች ናቸው። በአመፅና በክፋት እየተናገሩ ግን ይሳካላቸዋል፣ በጣም ስኬታሞች ናቸው ይላል በመዝሙር 73 ላይ ሄዳችሁ ተመልከቱት። ብዙዎቻችን ክርስቶስ ኢየሱስን መከተል ምድራዊ ስኬት ለማግኘት ነው። ግን የእግዚአብሔር ቃል የሚናገረው አመፀኞች፣ እግዚአብሔርን የማይፈሩ ሰዎች፣ እግዚአብሔር ራሱ መኖሩንም እንኳን የሚክዱ ሰዎች በምድር ላይ እጅግ እንደሚበለጽጉ የእግዚአብሔር ቃል ይናገራል። እሱን አይደለም መጽሐፍ ቅዱስ የሚያስተምረን። ታዲያ ክርስቶስ ኢየሱስን ማመን ምንድን ነው የሚሰጠው ብልጽግና? ወገኖቼ፣ በምድር ላይ አለ የሚባል ሀብት የማያክለው ወይም ደግሞ የማይስተካከለው ምንድን ነው? እውነቱን ለመናገር የእግዚአብሔር ቃል እንደሚያስተምረን በጌታችን በኢየሱስ ክርስቶስ በዚህ በምድር ላይ አለ በሚባል ገንዘብ ወይም ስልጣን ወይም ክብር ወይም ታዋቂነት የማይገዛ የማይገኝ የእግዚአብሔር የልጅነት ስልጣን እንቀበላለን። የእግዚአብሔር ልጅ፣ የሰማያትና የምድር ሁሉ ፈጣሪ የሆነው የእግዚአብሔር ልጅን እንደመሆን ያለ ትልቅ ነገር የለም ወገኖች። ሰው እግዚአብሔርን ካገኘ፣ አምላኩ እግዚአብሔር አባት ከሆነለት፣ ከዘላለም ከሆነው ከእግዚአብሔር ጋር ቤተሰብ ከሆነ ከዚህ የሚበልጥ ትልቅ ብልጽግና የለም። ሰማያት የእሱ ናቸው፣ ምድር የእሱ ናቸው። የሚታየውና የማይታየውን የፈጠረ እርሱ ነው። ከዚያም በላይ ደግሞ በክርስቶስ ኢየሱስ ያሉ ኩነኔ የለባቸውም ይላል። ፍርድ የለብንም። በክርስቶስ ኢየሱስ ካለው የመስቀል ስራ የተነሳ ዲያብሎስ ደግሞ በእኔና በእናንተ ላይ አለቃ አይደለም፣ ጌታ አይደለም። ክርስቶስ ኢየሱስ መልካም እረኛ ይሆንልናል። በክርስቶስ ኢየሱስ ላሉ አዎ መስቀል አለ። በዚህ ዓለም ላይ ስንኖር እኔና እናንተ በብዙ መከራ፣ በብዙ ስደት፣ ምናልባት በእጦት፣ ምናልባት ታመንም እንኳ ሳንፈወስ ወደ አምላካችን ልንሄድ እንችላለን። ብዙ ቅዱሳን እግዚአብሔርን የሚፈሩ፣ እግዚአብሔርን የሚታመኑ ሰዎች፣ የእግዚአብሔርን ጉልበት የሚያምኑ፣ የእግዚአብሔርን ማዳን የማይጠራጠሩ ሰዎች ያልተፈወሱ ወደ ጌታ የተሰበሰቡ ብዙ ቅዱሳንን አውቃለሁ። እነሱ እምነት ስለሌላቸው አይደለም፣ ወይም እግዚአብሔር ስለሚጠላቸው አይደለም። አዎ፣ በዚህ ዓለም ላይ ስንኖር እኔና እናንተ በሕይወታችን መስቀል አለ። በተለይ ክርስቶስ ኢየሱስ ጌታ እንደሆነ እኔና እናንተ በምናምን ጊዜ የዚህ ዓለም ገዢ በእኔና በእናንተ ላይ በክርስቶስ ኢየሱስ ላይ ያደረገውን ክፉ ነገር ሁሉ ሊያደርግብን ይነሳል። አዎ፣ በዚህ ዓለም ላይ ሰይጣን በልጆቹ ላይ በቃ ገዢ ስለሆነ ምንም ከነሱ ጋር ምንም ነገር ላያደርግ ይችላል፣ ላይቃወማቸው ይችላል። በእርግጥ እሱ ክፉ ስለሆነ ለሁሉም ክፋት ነው የሚያደርገው። በተለይ ግን በክርስቶስ ኢየሱስ የእግዚአብሔር ልጆች በሆነው ላይ ግን ዲያብሎስ ብዙ ስደትን ብዙ መከራን ያመጣል፣ በክርስቶስ ላይ እንዳደረገ። እንደውም የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 10 ላይ ሲናገር ስለ ስሙ እንደምንጠላ፣ ስለ ስሙ እንደምንነቀፍ፣ በስሙ ምክንያት እንደምንገረፍ፣ በሱ ምክንያት ወደ መገደል፣ ወደ መስቀል እንደምንሄድ የእግዚአብሔር ቃል ይናገራል። መነቀፍ እንዳለ፣ መጠላት እንዳለ፣ መሰደብ እንዳለ፣ መደነቅ እንደሌለ ነው የእግዚአብሔር ቃል የሚናገረው። ይሁን እንጂ እኔና እናንተ የእግዚአብሔር ልጆች ሆነናል። የበለጠውን አግኝተናል። አዎ መስቀል አለ፣ መስቀል መሸከም አለ። በፊልጵስዩስ 1:29 እስከ 30 እንደዚህ ይላል። ይህ ስለ ክርስቶስ ተሰጥቷችኋልና ስለ እሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋል። ይህን የሚለው ሐዋርያው ጳውሎስ ነው። ክርስቶስ ኢየሱስን ለማመን ብቻ፣ ጸጋውን ለመቀበል ብቻ፣ በረከቱን ለመቀበል ብቻ አይደለም። ነገር ግን ክርስቶስ ኢየሱስ ስታምኑ መከራም ደግሞ አለ ይላል። ይሄ ደግሞ እናንተ ጋር ብቻ አይደለም፣ እኔ ጋር ያ እንዳለ ሰምታችኋል። አሁን ራሱ እስር ቤት ነው ያለው እና እናንተም ጋር ይሄ ይመጣል፣ መስቀሉ ይመጣል። ግን አይዟችሁ፣ ክርስቶስ ኢየሱስ ከእናንተ ጋር ነው፣ እናንተ የእግዚአብሔር ልጆች ናችሁ ነው ሐዋርያው ጳውሎስ ለፊልጵስዩስ ቅዱሳን የሚናገረው እንደዚህ ነው። ለጢሞቴዎስም ለልጁ እንደዚህ ይላል፣ እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራ ተቀበል። ተመልከቱ፣ ሐዋርያው ጳውሎስ አሁን በመከራ ውስጥ ነው ያለው። እስር ቤት ውስጥ ሆኖ ይሄን ደብዳቤም የሚጽፍለትና አብረኸኝ መከራ ተቀበል። አዎ አንድ አማኝ የክርስቶስ ኢየሱስ ልጅ መስቀል አለበት፣ መከራ አለበት። በምድር ላይ ስኬት ብቻ አይደለም ወገኖች። እግዚአብሔር የማያምኑ፣ እግዚአብሔር የማይፈሩ ሰዎች እንደውም ሲሳካላቸው ልናይ እንችላለን። እኔና እናንተ ግን በመስቀል፣ በሕመም፣ በእጦት፣ በብዙ ችግርና በብዙ ስደት ልናልፍ እንችላለን። ሆኖም ግን እኔና እናንተ የዘላለም ተስፋ አለን። አንድ ቀን ክርስቶስ ኢየሱስ በክብር ሲመጣ እሱ በእኛ አያፍርም። ብዙዎች በእሱ ሲያፍሩ፣ ብዙዎች ተራራዎች ውደቁብን ሸሽጉን ሲሉ፣ እኛ ግን በደስታ ከእሱ ጋር በክብር እንነጠቃለን። የእኛ ተስፋ የዘላለም ሕይወት የሚሰጠው የእግዚአብሔር ክርስቶስ ኢየሱስ ነው። ሐሴት የምናደርግበት ጊዜ ይመጣል። ደስ የምንሰኝበት ጊዜ ይመጣል። እሱ ነው ተስፋችን። አሁን ግን በምድር ላይ መስቀል አለ። ክርስቶስ ኢየሱስ የሚል ይሄን ነው። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። በእውነት የሚኖሩ ነው የሚለው። በሐሰት የሚኖሩ ላይሰደዱ ይችላሉ። ነገር ግን በእውነት የሚኖሩ ከሆነ ስደት አለ።
አመልከዋለሁ ብቻውን አምላክ ነው፣ አምላክ ነው። አመልከዋለሁ የማይጠፋው የዘመናት ንጉሥ ኢየሱስ ነው። አመልከዋለሁ የወደደኝ በደሙ ያጠበኝ አንድዬ ነው። አመልከዋለሁ። በማንም የማይለውጠው ውድ ወዳጄ ነው።
እስካሁን ድረስ ጌታችንና መድኃኒታችንን ኢየሱስ ክርስቶስን የግል አዳኛችሁና ጌታችሁ አድርጋችሁ ያልተቀበላችሁ ሁሉ የዘላለምን ሕይወት ለመቀበል የእግዚአብሔር ልጆችም ለመሆን የምትፈልጉ ከሆነ ከኔ ጋር ይህንን ጸሎት ከልብ እንጸልያለን።
አመልከዋለሁ ጌታዬም አምላኬም እሱን አመልከዋለሁ ስለኔ ነፍሱን ለሰጠ ሌላ ማን
ስለ እኔ በመስቀል ላይ የሞትክልኝ ጌታ ኢየሱስ ሆይ አንተን ጌታዬና አዳኝ አድርጌ ለመቀበል ወስኛለሁ።
አመልከዋለሁ ጌታዬም አምላኬም እሱን
አቤቱ ዛሬ ተቀበለኝ። እግዚአብሔር ሆይ ኃጢአቴን ይቅር በለኝ፣ ምሕረትንም ስጠኝ።
አመልከዋለሁ ስለኔ በመስቀል የሞተ ሌላ ማን
ሰይጣንን፣ ዓለምን፣ የሥጋን ክፉ ሥራዎች ሁሉ እክዳለሁ። አሜን።
ስለኔ በመስቀል የሞተው ማነው? ካንተ ሌላ ማነው? ማነው?
የሚታዩትና የማይታዩትም ዙፋናት ጌትነት ወይም አለቅነት ስልጣናት በሰማይና በምድር ያሉት ፍጥረት ሁሉ
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን።
በሙሉ በእርሱ ተፈጥረዋል።
እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን።
ኧረ እርሱ ፍጡር አይደለም፣ በኢየሱስ ተፈጥረዋል። ወዳጄ ፍጡር አይደለም፣
በሚቀጥለው አገልግሎታችን እስከምንገናኝ ድረስ
የጌታ ጥበቃ አይለያችሁ።
ዲያብሎስ የተቀላቀለ ነገር ቢሰብክም ክርስትና መገለጥ ነው፣ አልታለልም።
በጌታችን በኢየሱስ ክርስቶስ ስም አሜን።
የእግዚአብሔርን የክብሩን እውቀት ብርሃን።